ነገሩክሙ ቃለ እግዚአብሔር ወእንዘ ትሬእዩ ሠናየ ግዕዞሙ ወመጻሕፍቶሙ ተመሰሉ በሃይማኖቶሙ። በስመ አብ፣ ሁላችን በስመ አብ እንበል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከሁሉም አስቀድሞ ሁሉን በቃሉ ፈጥሮ ዓለማትን የሚመግብ፣ መዓልትና ሌሊትን በጋና ክረምትን እያፈራረቀ፣ ወራራትን እያነፈሰ፣ ብርሃናትን እያመላለሰ፣ ነፋሳትን እያነፈሰ፣ ማያትን አፍላጋትን እያፈሰሰ በቸርነቱ ዓለማትን የሚመግብ የሚጠብቅ የዘመናት ባለቤት እግዚአብሔር አምላካችን ቅዱስ ፈቃዱ ሆኖ የቅዱሳን ሐዋርያት የቅዱስ ጴጥሮስ፣ የቅዱስ ጳውሎስ፣ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስን በዓል እንድናከብር ለዚህ ዕለት ስላደረሰን ለስም አጠራሩ ክብር ምስጋና ይድረሰውና የተከበሩ ክቡር መልአከ ብርሃን አባ ሀብተ ማርያም በአዲስ አበባ ሀገረ ስብከት ተዘዋዋሪ ሰባኬ ወንጌል፣ የተከበራችሁ አበው መነኮሳት፣ ሊቃውንት፣ ካህናት፣ አኀው ዲያቆናት፣ ምዕመናንና ምዕመናት፣ እንዲሁም የዚህ ታሪካዊ ቤተ ክርስቲያን ሕንፃ አሰሪ ሊቀመንበር ዶክተር ኢንጂነር ጌታቸው ፈለቀ፣ በአጠቃላይ ኦርቶዶክሳውያንና ኦርቶዶክሳውያት በኃያሉ በእግዚአብሔር ስም እንደምን አደራችሁ? እንዴት ሰነበታችሁ? እንዴት አላችሁ? አሜን። የአምላካችን የእግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። እንኳን አደረሳችሁ። ይደገም፣ አልተጀመረ ይደገም። እሺ፣ ይሰለስ። እግዚአብሔር ከሁላችን ጋር ይሁን። መዋዕለ ክረምቱን በሰላም እንዳስጀመረ በሰላም እንዲያስፈጽመን ፈቃድ ይሁን። የእግዚአብሔርን ቃል የነገሯችሁን መምህራንን ወይም ዋኖቻችሁን አስቡ። የትምህርታችን ርዕስ የሚሆነው የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን ወይም መምህራንን መምህሮቻችሁን አስቡ የሚል ነው። በዕብራውያን መልእክት ምዕራፍ 13 ቁጥር 7 የምናገኘው የእግዚአብሔር ቃል ነው። በቤተ ክርስቲያን ዋና ዋና የምንላቸው አሉ። ከዋኖቻችን መካከል እነማን ናቸው ከተባለ እነ ቅዱስ ጴጥሮስ፣ እነ ቅዱስ ጳውሎስ፣ ሌሎችም ሐዋርያት የእኛ መምህራን ናቸው፣ ዋኖቻችን ናቸው። እነዚህን ዋኖቻችን ወይም መምህራንን እናስባቸዋለን። ማሰብ በተለያየ አንግል ይተረጎማል። ማሰብ በማሕሌት ሊቃውንቱ ስማቸውን እየጠሩ ቅዱስ ጴጥሮስ፣ ቅዱስ ጳውሎስ እንዲያማልዱን ከእግዚአብሔር ጋር እንዲያስታርቁን በማሕሌት ይታሰባል። ዛሬ የመታሰቢያ ቀናቸው ስለሆነ በዓለ ዕረፍታቸው እነሱ እግዚአብሔር ያከበራቸው ትልልቅ ስራ የሰሩ እግዚአብሔርን እስከ መጨረሻው ድረስ ወደኋላ ሳይመለሱ ያገለገሉ ዋኖች ስለሆኑ በማሕሌት ይታሰባሉ። ሊቃውንቱ አስበዋል። እንዲህ በማለት እናንተ አዕማደ ቤተ ክርስቲያን፣ የቤተ ክርስቲያን ምሰሶች ናችሁ። እናንተ ደቂቀ ብርሃን፣ የብርሃን ልጆች ናችሁ፣ ወይም የክርስቶስ ልጆች ናችሁ። ቤተ ክርስቲያን ወይም ወንጌል በዓለም የተዳረሰ በእናንተ ብርሃንነት ነው። እናንተ የዓለም ብርሃን ናችሁ እያሉ ሊቃውንቱ በማሕሌት ቅዱስ ጴጥሮስን፣ ቅዱስ ጳውሎስን አስበዋቸዋል ማለት ነው። እንድናስባቸው ታዘናልና፣ እንድናከብራቸው ታዘናልና፣ እናንተን የሰማ እኔን ሰማ፣ እናንተን የተቀበለ እኔን ተቀበለ፣ እኔንም የተቀበለ የላከኝን አባቴን ተቀበለ ብሎ ክብራቸውን ገልጾ እናንተን ያልሰማ እኔን አልሰማም፣ እናንተን ያልተቀበለ እኔን አለመቀበሉ ነው። እኔንም ያልተቀበለ ደግሞ የላከኝ አባቴን አልተቀበለም ብሎ እነሆ ሐዋርያትን አክብሯቸዋል። በስራቸው ሐዋርያትን አክብሯቸዋል። እነዚህ እናስባቸዋለን ማለት ነው በማሕሌት። በሌላው ደግሞ የምናስባቸው ምዕመናን በስማቸው በመመጽወት፣ በስማቸው በመመጽወት፣ በስማቸው በመዘከር ይታሰባሉ ሐዋርያት። በስማቸው እንድንዘክር በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ ዋጋውን አያጣም ብሎ እነሆ አምላካዊ ኪዳን ስላለ በማቴዎስ ወንጌል ምዕራፍ 10 ቁጥር 41ና 42 እንደተጻፈ ቀዝቃዛ ውሃ በቅዱስ ጴጥሮስ በቅዱስ ጳውሎስ ስም ማጠጣት ዋጋ ስላለው እነሆ ምዕመናን ደግሞ በአስራታቸው፣ እነሆ ምዕመናን በዝክራቸው፣ በምጽዋታቸው ያስቧቸዋል ማለት ነው። ይህምን ተፈጸመ። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን ወይም መምህራንን አስቡ። በማሕሌት ይታሰባሉ፣ በዝክር ይታሰባሉ። ሁልጊዜ እናንተ ስለ ክርስቶስ መከራ የተቀበላችሁ፣ ስለ ሃይማኖት ዋጋ የከፈላችሁ ስለሆናችሁ፣ በእግዚአብሔር ዘንድ ባለሟልነት ስላላችሁ እነሆ አማልዱን እያልን እናስባቸዋለን። እኛ ስናስባቸው እነሱም በአጸደ ገነት ሆነው ያስቡናል ማለት ነው። አሁንም ያስቡን። ዛሬ ሰፊ ታሪክ ነው ያለው። ቅድም በመምህር ካሳሁን ሲጣ የደብራችን የስብከተ ወንጌል ኃላፊ ስንክሳሩ ተነቧል። ረጅም ነው፣ እጅግ ረጅም ነው። ስራቸው የሐዋርያት ስራ እጅግ ሰፊ ነው። እያንዳንዳችን እዚህ ቦታ ለመድረሳችን ወይም በዚህ ክብር ለመገኘታችን የሐዋርያት መሰረትነት ነው። አዕማደ ቤተ ክርስቲያን፣ የቤተ ክርስቲያን ምሰሶች ናቸው። ሁልጊዜ ስለ ክርስቶስ ያልሆኑት ነገር የለም። ሐዋርያት ስለ ክርስቶስ ያልሆኑት ነገር የለም። ታላቁ ሐዋርያ ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 10 ላይ ወዘልፈ ንጸውር ሞቶ ለክርስቶስ። አማርኛው መጽሐፍ ቅዱስ ደግሞ የበለጠ ይተረጉመዋል። ሁልጊዜ የክርስቶስን ሞቱን ተሸክመን እንዞራለን። ሁልጊዜ የክርስቶስ ሞቱን መንገላታቱን ተሸክመን እንዞራለን። ሐዋርያት ያልተቀበሉት መከራ የለም። ተርበዋል፣ ተጠምተዋል፣ ከአንበሳ ጋር ታግለዋል፣ ብዙ መከራ ተቀብለዋል። ያልሆኑ ነገር የለም። ታላቅ ሐዋርያ ቅዱስ ጳውሎስ ሁልጊዜ የሚያስጨንቀኝ የምዕመናን ጉዳይ ነው፣ መከራውን ረስቼ ዘንግቼ የምዕመናን ጉዳይ ነው እና ዛሬ እያከበርናቸው ያሉ ቅዱሳን ሐዋርያት ቅዱስ ጴጥሮስ፣ ቅዱስ ጳውሎስ የቤተ ክርስቲያን ምሰሶዎች የተባሉ፣ የቤተ ክርስቲያን ብርሃን የተባሉ እነዚህ ታላላቅ ሐዋርያት አዕማደ ቤተ ክርስቲያን ክብር የሚገባቸው ትልልቅ ስራ የሰሩ ታላላቅ ሐዋርያት ናቸው። ሁለቱም የተመረጡበት ቦታ የተለያየ ነው። መጀመሪያ ቅዱስ ጴጥሮስን በአጭሩ እንገልጻለን። ቅዱስ ጴጥሮስ ዓሣ አጥማጅ የነበረ ነው። በማቴዎስ ወንጌል ምዕራፍ 4 ከቁጥር 18ና 17ና 18 ስናነብ መድኃኔ ዓለም ክርስቶስ እየተመላለሰ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ያስተምር ነበረ ይላል። ወዲያው ጴጥሮስ የተባለ ስምዖንን ከወንድሙ ከእንድርያስ ጋር ዓሣ እያጠመደ አገኘው። ናና ኑና ተከተሉኝ፣ ተከተሉኝ፣ እረስየክሙ፣ እነሆ ከዚህ በኋላ ዓሣ አጥማጅ ሳይሆን ሰውን የምታጠምዱ አደርጋችኋለሁ አለ። በነገር ሳይሆን በወንጌል፣ ለጠብ ሳይሆን ለፍቅር፣ ለመለያየት ሳይሆን ለአንድነት ሰውን የምታጠምዱ አደርጋችኋለሁ። በወንጌል መረብነት ሰብስባችሁ ወደ እኔ ታመጣላችሁ አለው። ከዚህ በኋላ እነሆ ማቄ ጨርቄ ሳይል ሁሉን ነገር ትቶ ተከተለ።
ዘነገሩክሙ ቃለ እግዚአብሔር ወእንዘ ትሬእዩ ሠናየ ግዕዞሙ ወመጻእቶሙ ተመሰሉ በሃይማኖቶሙ። በስመ አብ፣ ሁላችን በስመ አብ እንበል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከሁሉም አስቀድሞ ሁሉን በቃሉ ፈጥሮ ዓለማትን የሚመግብ፣ መዓልትና ሌሊትን በጋና ክረምትን እያፈራረቀ፣ ብርሃናትን እያነፈሰ፣ ብርሃናትን እያመላለሰ፣ ነፋሳትን እያነፈሰ፣ ማያትን አፍላጋትን እያፈሰሰ በቸርነቱ ዓለማትን የሚመግብ የሚጠብቅ የዘመናት ባለቤት እግዚአብሔር አምላካችን ቅዱስ ፈቃዱ ሆኖ የቅዱሳን ሐዋርያት የቅዱስ ጴጥሮስ፣ የቅዱስ ጳውሎስ፣ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስን በዓል እንድናከብር ለዚህ ዕለት ስላደረሰን ለስም አጠራሩ ክብር ምስጋና ይድረሰውና የተከበሩ ክቡር መልአከ ብርሃን አባ ሀብተ ማርያም በአዲስ አበባ ሀገረ ስብከት ተዘዋዋሪ ሰባኬ ወንጌል፣ የተከበራችሁ አበው መነኮሳት፣ ሊቃውንት፣ ካህናት፣ አኀው ዲያቆናት፣ ምዕመናንና ምዕመናት፣ እንዲሁም የዚህ ታሪካዊ ቤተ ክርስቲያን ሕንፃ አሰሪ ሊቀመንበር ዶክተር ኢንጂነር ጌታቸው ፈለቀ፣ በአጠቃላይ ኦርቶዶክሳውያንና ኦርቶዶክሳውያት በኃያሉ በእግዚአብሔር ስም እንደምን አደራችሁ? እንዴት ሰነበታችሁ? እንዴት አላችሁ? አሜን። የአምላካችን የእግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። እንኳን አደረሳችሁ። ይደገም፣ አተጀመረ ይደገም። እሺ፣ ይሰለስ። እግዚአብሔር ከሁላችን ጋር ይሁን። መዋዕለ ክረምቱን በሰላም እንዳስጀመረን በሰላም እንዲያስፈጽመን ፈቃዱ ይሁን። የእግዚአብሔርን ቃል የነገሯችሁን መምህራንን ወይም ዋኖቻችሁን አስቡ። የትምህርታችን ርዕስ የሚሆነው የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን ወይም መምህራንን መምህሮቻችሁን አስቡ የሚል ነው። በዕብራውያን መልእክት ምዕራፍ 13 ቁጥር 7 የምናገኘው የእግዚአብሔር ቃል ነው። በቤተ ክርስቲያን ዋና ዋና የምንላቸው አሉ። ከዋኖቻችን መካከል እነማን ናቸው ከተባለ እነ ቅዱስ ጴጥሮስ፣ እነ ቅዱስ ጳውሎስ፣ ሌሎችም ሐዋርያት የእኛ መምህራን ናቸው፣ ዋኖቻችን ናቸው። እነዚህን ዋኖቻችን ወይም መምህራንን እናስባቸዋለን። ማሰብ በተለያየ አንግል ይተረጎማል። ማሰብ በማሕሌት ሊቃውንቱ ስማቸውን እየጠሩ ቅዱስ ጴጥሮስ፣ ቅዱስ ጳውሎስ እንዲያማልዱን፣ ከእግዚአብሔር ጋር እንዲያስታርቁን በማሕሌት ይታሰባል። ዛሬ የመታሰቢያ ቀናቸው ስለሆነ በዓለ ዕረፍታቸው እነሱ እግዚአብሔር ያከበራቸው ትልልቅ ስራ የሰሩ እግዚአብሔርን እስከ መጨረሻው ድረስ ወደኋላ ሳይመለሱ ያገለገሉ ዋኖች ስለሆኑ በማሕሌት ይታሰባሉ። ሊቃውንቱ አስበዋል። እንዲህ በማለት እናንተ አዕማደ ቤተ ክርስቲያን፣ የቤተ ክርስቲያን ምሰሶች ናችሁ። እናንተ ደቂቀ ብርሃን፣ የብርሃን ልጆች ናችሁ፣ ወይም የክርስቶስ ልጆች ናችሁ። ቤተ ክርስቲያን ወይም ወንጌል በዓለም የተዳረሰ በእናንተ ብርሃንነት ነው። እናንተ የዓለም ብርሃን ናችሁ እያሉ ሊቃውንቱ በማሕሌት ቅዱስ ጴጥሮስን፣ ቅዱስ ጳውሎስን አስበዋቸዋል ማለት ነው። እንድናስባቸው ታዘናልና፣ እንድናከብራቸው ታዘናልና፣ እናንተን የሰማ እኔን ሰማ፣ እናንተን የተቀበለ እኔን ተቀበለ፣ እኔንም የተቀበለ የላከኝን አባቴን ተቀበለ ብሎ ክብራቸውን ገልጾ እናንተን ያልሰማ እኔን አልሰማም፣ እናንተን ያልተቀበለ እኔን አለመቀበሉ ነው፣ እኔንም ያልተቀበለ ደግሞ የላከኝን አባቴን አልተቀበለም ብሎ እነሆ ሐዋርያትን አክብሯቸዋል። በስራቸው ሐዋርያትን አክብሯቸዋል። እነዚህ እናስባቸዋለን ማለት ነው በማሕሌት። በሌላው ደግሞ የምናስባቸው ምዕመናን በስማቸው በመመጽወት፣ በስማቸው በመመጽወት፣ በስማቸው በመዘከር ይታሰባሉ ሐዋርያት። በስማቸው እንድንዘክር
በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ ዋጋውን አያጣም ብሎ እነሆ አምላካዊ ኪዳን ስላለ በማቴዎስ ወንጌል ምዕራፍ 10 ቁጥር 41ና 42 እንደተጻፈ ቀዝቃዛ ውሃ በቅዱስ ጴጥሮስ በቅዱስ ጳውሎስ ስም ማጠጣት ዋጋ ስላለው እነሆ ምዕመናን ደግሞ በአስራታቸው፣ እነሆ ምዕመናን በዝክራቸው፣ በምጽዋታቸው ያስቧቸዋል ማለት ነው። ይህንን ተፈጸመ። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን ወይም መምህራንን አስቡ። በማኅሌት ይታሰባሉ፣ በዝክር ይታሰባሉ። ሁልጊዜ እናንተ ስለ ክርስቶስ መከራ የተቀበላችሁ፣ ስለ ሃይማኖት ዋጋ የከፈላችሁ ስለሆናችሁ፣ በእግዚአብሔር ዘንድ ባለሟልነት ስላላችሁ እነሆ አማልዱን እያልን እናስባቸዋለን። እኛ ስናስባቸው እነሱም በአጸደ ገነት ሆነው ያስቡናል ማለት ነው። አሁንም ያስቡን። ዛሬ ሰፊ ታሪክ ነው ያለው። ቅድም በመምህር ካሳሁን ሲጣ የደብራችን የስብከተ ወንጌል ኃላፊ ስንክሳሩ ተነቧል። ረጅም ነው፣ እጅግ ረጅም ነው። ስራቸው የሐዋርያት ስራ እጅግ ሰፊ ነው። እያንዳንዳችን እዚህ ቦታ ለመድረሳችን ወይም በዚህ ክብር ለመገኘታችን የሐዋርያት መሰረትነት ነው። አዕማደ ቤተ ክርስቲያን፣ የቤተ ክርስቲያን ምሰሶች ናቸው። ሁልጊዜ ስለ ክርስቶስ ያልሆኑት ነገር የለም። ሐዋርያት ስለ ክርስቶስ ያልሆኑት ነገር የለም። ታላቅ ሐዋርያ ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 10 ላይ ወዘልፈ ንጸውር ሞቶ ለክርስቶስ። አማርኛው መጽሐፍ ቅዱስ ደግሞ የበለጠ ይተረጉመዋል። ሁልጊዜ የክርስቶስን ሞቱን ተሸክመን እንዞራለን። ሁልጊዜ የክርስቶስ ሞቱን መንገላታቱን ተሸክመን እንዞራለን። ሐዋርያት ያልተቀበሉት መከራ የለም። ተርበዋል፣ ተጠምተዋል፣ ከአንበሳ ጋር ታግለዋል፣ ብዙ መከራ ተቀብለዋል። ያልሆኑት ነገር የለም። ታላቅ ሐዋርያ ቅዱስ ጳውሎስ ሁልጊዜ የሚያስጨንቀኝ የምዕመናን ጉዳይ ነው። መከራውን ረስቼ ዘንግቼ የምዕመናን ጉዳይ ነው እና ዛሬ እያከበርናቸው ያሉ ቅዱሳን ሐዋርያት ቅዱስ ጴጥሮስ፣ ቅዱስ ጳውሎስ የቤተ ክርስቲያን ምሰሶዎች የተባሉ፣ የቤተ ክርስቲያን ብርሃን የተባሉ እነዚህ ታላላቅ ሐዋርያት አዕማደ ቤተ ክርስቲያን ክብር የሚገባቸው ትልልቅ ስራ የሰሩ ታላላቅ ሐዋርያት ናቸው። ሁለቱም የተመረጡበት ቦታ የተለያየ ነው። መጀመሪያ ቅዱስ ጴጥሮስን በአጭሩ እንገልጻለን። ቅዱስ ጴጥሮስ ዓሣ አጥማጅ የነበረ ነው። በማቴዎስ ወንጌል ምዕራፍ 4 ከቁጥር 18ና 17ና 18 ስናነብ መድኃኔ ዓለም ክርስቶስ እየተመላለሰ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ያስተምር ነበረ ይላል። ወዲያው ጴጥሮስ የተባለ ስምዖንን ከወንድሙ ከእንድርያስ ጋር ዓሣ እያጠመደ አገኘው። ናና ኑና ተከተሉኝ፣ ተከተሉኝ እረስየክሙ፣ እነሆ ከዚህ በኋላ ዓሣ አጥማጅ ሳይሆን ሰውን የምታጠምዱ አደርጋችኋለሁ አለ። በነገር ሳይሆን በወንጌል፣ ለጠብ ሳይሆን ለፍቅር፣ ለመለያየት ሳይሆን ለአንድነት ሰውን የምታጠምዱ አደርጋችኋለሁ። በወንጌል መረብነት ሰብስባችሁ ወደ እኔ ታመጣላችሁ አለው። ከዚህ በኋላ እነሆ ማቄ ጨርቄ ሳይል ሁሉን ነገር ትቶ ተከተለ።